ገና ሕፃን ነኝ። ምንም አላየሁትም። ምንም አንድ ነገር።
ምንም አላየሁትም። 3 አመት ቤይሩት፣ 3 አመት ዱባይ ኖረሽ ምንም አላየሽም። ገና ልጅ ነሽ።
ምንም ምንም።
በስንት አመትሽ ነው ቤይሩት የሄድሽው? እድሜሽን ለማስላት ቀላል ነው።
የምርሽ ነው የምጠይቅኝ ሀቢባ?
እማዬ ትሙት የምሬ ነው። በስንት አመትሽ ቤይሩት ሄድሽ?
ሰው ግን አያምንም። ምክንያቱም ስለምስቅ ያን እንትን ይመስላል።
ስለ ሰው አንቺ ሰው አመነ አላመነ አታውቂያቸው፣ አያውቁሽ። Don't give a shit። ስንት አመትሽ ነው የሄድሽው ቤይሩት?
16 አመት።
16 ዓመት፣ 3 ዓመት 19፣ 3 ዓመት ዱባይ፣ 22 ዓመትሽ ነው ገና። ኢትዮጵያስ ጊዜ አላሳለፍሽም። ከቤሩት ገብተሽ ኢትዮጵያ ስንት ዓመት ተቀመጥሽ ወደ ዱባይ ለመምጣት?
ኧረ 3 ወር ምናምን እንደዚህ፣ ብዙ አይደለም።
አይ ገና 22 ዓመት ከ3 ወርሽ ነው። አይ ገና ልጅ ነሽ። እኔ ራሱ በ12 ዓመት በልጥሻለሁ። ገና።
የምሬን ነው። እንደዚህ ነኝ። እውነት መናገር የምሬን ነው። እመቤቴ አልቀነስኩም፣ አልጨመርኩም። እኔ እኮ ስለ አሜሪካ መሄድ ሳይሆን የእውነቴ እንደዚህ ነው።
የት ነው መሄድ የምትፈልጊው አሁን አንቺ? ችግር የለም፣ እዚህ ውስጥ የሚሰማ መልካም ሰው ይኖራል። አንድ ሽማግሌ አይጠፋም አግብቶ የሚወስድሽ።
ወይ ሽማግሌ ምንድን ነው? ቆይ ሽማግሌ ምንድን ነው የሚያደርገው? እኔ ገና ጦቤ ነኝ።
ምን አገባሽ አንቺ? ሽማግሌ ሆነ ምን ሆነ፣ ዋናው ያስተዳድርሽ ያስወልድሽ ዘርሽን ተኪ እንጂ ሽማግሌ ሆነ ወጣት ሆነ ምን አለሽ አንቺ ከሱ? ዋናው ያስተዳድርሽ፣ ጥሩ ህይወት ይስጥሽ፣ ልጅሽን ጥሩ ትምህርት ያስተምር፣ ጥሩ በቃ ጥሩ ሚዲያ ላይ ወጥተሽ ማትለምኝበት ህይወት ኑሪ። ምን ትፈልጊያለሽ?
እሱ አያ
እንደውም ሽማግሌ ይሻላል፣ ያዝንልሻል፣ እንደ ልጁ ያይሻል፣ ይንከባከብሻል። ፍቅር ከወጣት ጋር ምን አጨቃጨቀሽ? ምን አሰዳደበሽ? እናቴ ሞኝ ነሽ እንዴ?
ይሄ ያየ ይሄ ያላየ ምን አስባለሽ?
ወጣት ከሆነ አዎ፣ አየሽ፣ ወጣት ከሆነ ትቀኛለሽ። እንደ ሽማግሌ ማን ያይብሻል? ማንም አያይብሽም። አርፈሽ ትዳርሽን ታጣጥሚያለሽ፣ እሱም ያዝንልሻል፣ እንደ ልጁ ያይሻል። ገባሽ? በጊዜ ከሞተ ደግሞ ሀብት ትወርሻለሽ። ገባሽ?
ግን እሺ በቃ ልጆች የሌለው ልጆች እያለ ሳይሆን maybe ለእኛ ንብረት፣ ለአባት ንብረት፣ ለእከሌ ንብረት ብሎ ስለሚጨቀጭቁ።
ሰማችሁልኝ ጉድ። እሺ በቃ ተስማምቻለሁ። በሽማግሌ ግን ልጅ የሌለው ንብረቱ
ምክንያቱም ሀቢባ አሁን እኮ ሁሉ እኮ ተቀይሯል። ዓለም እኮ ስለተቀየረች maybe እንደዚህ ጭቅጭቅ እኔ
እናንተ ንብረቱን አብረውኝ እንዳይካፈሉ ልጅ የሌለው ይሁንልኝ። መስላ ግን አያችሁ አይደለ? እዩ እና አይወልድ ያደርጋል እንዴ? አንቺ ብዙ ልጆች አሉት። አንድ ሽማግሌ ያለ ዳሪኝ ሀቢባ፣ አንቺ ቤት ከሚመጡ ልጆች ኢትዮጵያዊ ነው፣ ግን ዜግነቱ አሜሪካዊ ነው። የአሜሪካ ፓስፖርት አለው። I'm serious guys, I'm not kidding, okay። እየቀለድኩ አይደለም። I'm not joking። እሺ። እና ምን አለኝ ሀቢባ፣ የምትጦረኝ አሜሪካን ነው የሚኖረው፣ የአሜሪካ ፓስፖርት አለው፣ ግን ኢትዮጵያዊ ነው፣ አማርኛ ይችላል። እና ከሚስቱ ጋር ተለያይተው ነው ነበረችው ሚስት፣ ሌላ ሁለተኛ ሚስት እና የመጀመሪያ ሚስቱ ኢትዮጵያ ናት። ተፋቶ ነው የሄደው እዛ። በጣም በልጅነቱ ነው የሄደው። በልጅነቱ ወልዷል። ትልቅ ነው ሰውየው እና ትልልቅ ልጆችን አድርሷል። የመጀመሪያ ልጁ እንደውም አግብቶ ወልዷል። የልጅ ልጅ አለው። ግን የምትጦረኝ የምትንከባከበኝ፣ የኢትዮጵያ ምግብ እወዳለው አብስላ የምታበላኝ ሚስት ፈልጊልኝ። እኔ ደግሞ አሜሪካ አመጣታለሁ አግብቼ በስነስርዓት በህግ አግብቼ አምጥቻት ጥሩ ህይወት እሰጣታለሁ። መውለድም ከፈለገች ትወልዳለች፣ መውለድ ካልፈለገች ችግር የለውም። ብቻ like ትንከባከበኛለሁ የሚፈልግ እኔ የሚል ማአት ማአት። ቆይ እኮ እናንተ CV ያችሁን ትልኩልኛላችሁ፣ እኔ ልክለትና ይመርጣል። እሺ እኔ ግን ለሲፋን ነበር ያሰብኩት። እኔ ማር በጣም ስለወደድኳት ለእሷ ቅድሚያ እንስጣት guys። ፎቶሽን ትልክልኛለሽ ኢንስታግራም ላይ።
ውይ ሀቢባ ደስተኛ አታርግኝ በጌታ። አሁን ልቤ እኮ እንደዚህ እያለ ነው። በጣም የደነገጥኩ ነኝ እኮ።
እኔ ስቀልድ፣ እኔ ያልኩትን ሳላደርግ ቀርቼ እኔ ስቀልድ አይተሽ ታውቂያለሽ? I am serious እኮ ደስተኛ።
በጣም ነው እኮ አውቃለሁ አውቃለሁ በጣም።
ቃል አለው ብላ ጻፈች። ቃልዬ አንቺ ትልቅ ነሽ፣ የማይቀርታ ልጅ እግር ነው የሚፈልገው። እናቴ ትሙት ኤሚ እንዳትቀየሚ፣ ካታር ስለምንተዋወቅ ነው።
ወይ ሀቢባ ዛሬ ገደልሽኝ።
እርጅናውን ማደስ ስለሚፈልግ ልጅ እግር ነው የሚፈልገው። እሺ ቃልዬ የኔ ውድ እና ሲፈንዬ አንቺ በጣም መልካም ልጅ ስለሆንሽ ለአንቺ ነው ያሰብኩት። ልጅ እግርም ስለሆንሽ 22 ዓመት ገና ስለሆንሽ፣ እሱ 67 ዓመቱ ነው። 21 ነኝ ሀቡ። እኔ ድምጿንም ወድጄዋለሁ፣ ተመኘሁለት። እሷን ፎቶ አልካልኝ ልክለትና ከወደዳት በቃ ወደ አሜሪካ process ይደረግለታል፣ ይጋባሉ። እዚህ ቤት ነው ሰርጋቸው የሚሆነው። ታያላችሁ። በቤት የዛን ዕለት ታዲያ በቪዲዮ ነው የምትመጪው።
እንዴ ቀላል ይመጣሉ እንዴ ፏ ብትን ብዬ።
በቃ ድድራት አለሁኝ። እድሜ ልክሽን ትመርቂኛለሽ። ፍልስስ ብለሽ አሜሪካ ላይ ጥሩ life ስትኖሪ ይህንን እኮ ያገኘሁት በሀቢባ ነው፣ ሀቢባ አንተን ባታገናኘኝ ኖሮ ይህን ህይወት አላገኝም ነበር ትያለሽ።
በጣም በጣም።
መቼም አትክጂኝም ማለት ፏ ብለሽ ስትኖሪ ለእኔ ምን ታረጊልኛለሽ? ይህን የመሰለ ባላገናኝችሽ።
ውይ እኔ እንጃ ምንድን ነው የምልሽ ታዲያ? አንቺ እኮ
ለምሳሌ ችግሬ ልንገርሽ። እኔ መንጃ ፈቃድ ይዤ እዚህ ሀገር ላይ 2 ዓመት መኪና የለኝም። ካታር እያለሁ የሚያውቁኝን ጠይቂ። RAV4 2018 ነበር ምነዳው። እሱን መኪና ሽጬው እዚህ መጥቼ ብሩን አጠፋሁትና አሁን ላይ መንጃ ፈቃዴ wallet ኤን እያሞቀ ነው። መኪና ችግር አለብኝ። ብዙ ቦታ መሄድ እየፈለግኩ መኪና ባሌ ከስራ ሲገባ ጠብቄ ነው የባሌን መኪና ይዤ መሄደው እና እሱን ስታገቢ መኪና እንድትገዢልኝ እፈልጋለሁ።
ችግር የለም። ባሌ ጋር ተገጫጭነን እንገዛልሻለን። ምን ነው?
ገዝተሽ አንቺ ሀብታም እኮ ነው። መጋጨት ማገጫጨት ምናምን የድሃ ባህሪ ነው። ሰውየው ሀብታም ነው እያልኩሽ ስለማጋጨት ታወሪያለሽ።
ያን መኪና ማለት ያን መኪና ይገዛል ይችላል ሀብታሙ። ያን እንዴት ልንገርሽ ታዲያ?
አንቺ በቃ እንጭጭ ነሽ ገና። አይደለም መኪና plane ይገዛልሻል ከፈለሽ። ልጥጥ ነው ሰውየው።
ወይኔ ችግር የለም የማየት ሙት።
አሁን መዳምን እንዳትሰድቢያት። ለማንኛውም ተረጋጊ። መጀመሪያ ፎቶሽን ላክለትና እሱ approve ያድርግሽ። እሺ ብለሽ አሁን ይህን ቪላ ቤቱን ፍልስስ ያለው life እየሳልሽ መዳም እንዳታስጠላሽ። አሁን ኢንስትግራም ላይ ትመጪና ፎቶ ማን ነው እንዴ? ምን አገባሽ በሰው ባል። ከዛ በኋላ ደግሞ ለአንድ ሰው እንዳታሳይ እሺ። የእሱንም ፎቶ ልክልሻለሁ ኢንስትግራም።
አያሳይም። እኔ እንደዚህ በጣም ምስጢረኛ ነኝ። በእርግጥ።
ጎበዝ፣ ሚስጥረኛ ጎበዝ። ለመሰለኝ ሴቶች በጣም ሴት ልጅ የተመቻቸ ህይወት ትወዳለች። ስለዚህ ካሳ ማቲ ነው፣ ማቲ ሽማግሌ ነው። አንቺ ግፈኛ።
አንቺ አቢባ ሲጀመር እኮ ያኔ የማይሆን ነገር እኮ ሰው አታስኬድም።
ለሰው
የምሬን ነው።
እሱ 67 ዓመቱ ነው፣ አንቺ 22 ዓመትሽ ነው። ስለዚህ ምንም ችግር የለውም። እንደ ልጁ እንደ ልጅ ልጁ ያይሻል። ገባሽ? የልጅ ልጅ ያለው ሰው ነው። So ፍልስስ አድርጎ አሜሪካን ወስዶ ያስተምርሻል። የምትፈልጊውን ነገር ሬስቶራንት ከፈለግሽ ይከፍትልሻል። በቃ life ን አንቺ እንደ ገነት ትኖሪያታለሽ። ታዲያ የዛኔ ብትረሽኝ ግን እኔ እውነት አዝንብሻለሁ። እንዳትረሽኝ የዛኔ እሺ።
አይረሽም። እንዴት ይሄ ሁሉ አንቺ ነው በአንቺ እጅ ነው እኮ ይሄ ሁሉ ተገኘ። እንዴት ነው የምረሳሽ? እማዬ?
የኔ ማር እድሜው ይሻሻልልን። አይ የሚሻሻል ነገር የለም። እድሜው 67 ነው። እናቴ ለምን 90 ዓመት አይሆነውም? ፍልስስ አድርጎ
ኧረ ለምን እንዴ? ዋና እኮ ፍቅር ነው። እናት ለምን ለምስቅ በጌታ አይስቅም እኮ ይሄ እኮ ህይወት ነው። ህይወት ትቀጥላለች።
ተመችቶኛል። ኧረ በእናትሽ አሰክሽም። የ90 ዓመት ሽማግሌ ቢሆን ዋናው ፍቅር ነው።
እንዴ ታዲያ ምን ችግር አለ? እንዴ
ገንዘብ ካለ ፍቅር አለ። እውነትሽን ነው። አንቺ አጭቤ ነሽ በጣም እውነት ስትታይ ዝም ብለሽ ትመስያለሽ እንጂ።
ሀቢባ የእመቤቴ እኔ ጠዋት እስከ ያኔ
ዋናው ፍቅር ነው ብለሽ ሼባውን አሳምኘው እኛን አይደለም። አሁን እኔ ከአንቺ የምፈልገው ኢንስትግራም ላይ ትሄጂና ኢንስትግራም ከሌለሽ create ታደርጊና ኢንስትግራም መተሽ ሀቢባ ብለሽ ፎቶሽን ትልኪልኛለሽ። እኔ የእሱን ፎቶ ልክልሻለሁ። ከዛ ከተመቸሽ like ካረግሽው እሱን ፎቶሽን ከተመቸው like ካረገው የእኔ ድርሻ የእሱን address የአንቺን address ማገናኘት ነው። እናንተ ተስማሙ፣ ተጋቡ። ከዛ ሰርጋችሁን እዚህ ቤት አድርጉት። መታችሁ የሰርጋችሁ ቀን
ኢንሻአላህ ኢንሻአላህ ፈጣሪ ያርገው። ይሄ ሁሉ አንቺ የምትመኝ ሁሉን ያርግልን።
አሚን አሚን። እንዴ አንቺ እህታችን ሲያልፍልሽ ደስ ይለናል። እድሜ ልክሽን አረብ ሀገር ለምን ሲባል አንቺ ቱርክ እንድልክሽ ነበር የመጣሽ፣ እኔ ግን አሜሪካ ልክሻለሁ፣ ያውም በጋብቻ። እኔ ባለትዳር ባልሆን ኖሮ እኔ ነበርኩ አግብቼው የምሄደው። በጊዜ ያገባው እኔ።
በጣም ነው የሚያመሰግንሽ፣ በጣም ነው የሚያከብርሽ። I'm so happy፣ ደስተኛ ነኝ። በቃ ምን ልልሽ፣
በቃ እንግሊዝኛ እንደዚህ I'm so happy ምናምን እያልሽ ተለማመጂ በደንብ እሺ። ልትሄጂ ስለሆነ አሜሪካ።
ልጆች አለኝ፣ እየሞከርኩ ነኝ።
ጎበዝ ጎበዝ። እንግሊዝኛ ፊልሞችን ዩቱብ ላይ ምናምን እንግሊዝኛሽን በደንብ አጎልብቺ አዳብሪ፣ ከእሱ ጋር በደንብ እንድትግባቡ። በእርግጥ አማርኛ ይችላል፣ ግን በልጅነቱ ስለወጣ ከሀገር ቤት ያው እንደኛ በደንብ አይችልም።
ችግር የለም። ኦሮምኛ እችላለሁ፣ አማርኛ እችላለሁ፣ አረብኛ እችላለሁ።
እሱ አይችልም። ታስለምጇለሽ ኦሮምኛ ለሱ። እሺ።
ችግር የለውም።
ይመችሽ። በቃ ኢንስታግራም ላይ ነይና ፎቶሽን ላኪልኝ። ከዛ ወደ ጉዳዩ።
በጣም እሺ፣ በጣም ነው የሚያመሰግንሽ። ኢንሻአላህ እሱ ካልሆነ ደግሞ ሌላ እንደምትፈልግ ተስፋ አደርጋለሁ።
እሺ፣ እሱ አይ ይሳካል። እኔ I feel ይሳካል። እንደሚወድሽ እንደዚህ ፍልቅልቅ ተጫዋች ደስተኛ። እሱ በመጨረሻ እድሜው እየሳቀ መኖር ነው የሚፈልገው። ስለዚህ እንደዚህ ሳቂታ ተጫዋች ስለሆንሽ ይወድሻል፣ ይመርጥሻል። Don't worry። የምሰጠው ለአንቺ ነው። አውቄ የአንቺን ፎቶ ብቻ ልክለታለሁ፣ ሌላ አልተገኘም ብዬ። እሺ።
እሺ፣ ችግር የለውም።
እሺ እናቴ ይመችሽ። በቃ ኢንስታግራም
Maybe I should take off.